ዩሱፍ፣ ይሄንን ካልን ወደ መጀመሪያው ፕሮግራማችን እንሂድ። የመጀመሪያው ፕሮግራማችን የሚሆነው ቆይታ ነው። በዚህ በቆይታ ፕሮግራማችን ከነ ኡስታዝ ጋሊና ከነ ኡስታዝ ሻይብ ሸምሱ ጋር፣ by the way ኡስታዝ ሻይብ ሸምሱ የካሚል ሸምሱ ወንድም ነው። በዘር ነው እንግዲህ ይሄ ነገር ያለው፣ ኡስታዝነት ዳዒነት በዘር ነው። ሌሎች ወንድሞቹም በዚህ ዘርፍ ላይ የተሻለ እውቀት ያላቸው ወንድሞች እንዳሉት በተለይ በአየር ጤና አካባቢ ይነገራል። እነሱ ጋር የተደረገውን ቆይታ ተከታትለን እንመጣ። ወደ መጀመሪያው ፕሮግራማችን ከመሄዳችን
የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? እነሆ ወቅቱ ክረምት እንደመሆኑ መጠን እንግዲህ ተማሪዎችም እረፍት የሚያርፉበት ወቅት ነውና ከተማሪዎች ጋር በተገናኘ በስተቀኜ እንዲሁም በስተግራዬ ኡስታዞች ይገኛሉ። እንዲሁም ደግሞ መምህርና ተማሪዎች ናቸው። ከነሱ ጋራ የምናደርገውን ፕሮግራም እንድትከታተሉኝ ከወዲሁ ጋብዛለሁ። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ እንደሚታወሰው ያው ወቅቱ ክረምት ነው። ክረምት ላይ ደግሞ ተማሪዎች እረፍት የሚያርፉበት ነው። በተለይም ደግሞ ማጠናከሪያ ትምህርቶች፣ የተለያዩ ነገሮች የሚሰሩበት ወቅት ነውና ይህንን ጋራ በተያያዘ የተወሰኑ ነጥቦች እያነሳሳን ቆይታ እናደርጋለን። የመጀመሪያው ያው በስተቀኝ የሚገኘው ለማስተዋወቅ ያክል ኡስታዝ ሹዓይብ ሸምሱ ወይም ደግሞ የኡስታዝ ካሚል ሸምሱ ወንድም ነው። በስተግራዬ ኡስታዝ ጋሊ አባቦር ይገኛል። ኡስታዝ ጋሊ እንግዲህ በጅማ ዩኒቨርሲቲ lecturer የነበረ መምህር ነው። ኡስታዝ ሹዓይብ ሸምሱ ደግሞ በዚህ ሰዓት በጅማ ዩኒቨርሲቲ የማስተርስ ዲግሪውን እየተማረ ያለ መምህር፣ ከዛ በፊት ደግሞ የመማር ማስተማር ሂደት ላይ በመምህርነት እየሰራ ያለ መምህር ነው። ያው አሁን ተማሪ እያልኩ ነው የምጠራህ። እንግዲህ በተማሪነት ህይወት ላይ የምናነሳቸው ነጥቦች ምንድን ነው? ተማሪው በተለይ አብዛኛው ወደ ዩኒቨርሲቲ የሚገባ አለ፣ ውጤት እየጠበቁ ያሉ ተማሪዎች አሉ። ወደ 11 እና 12 የሚገቡ መሰናዶ ማለት ነው። ወይም ደግሞ ከ12ኛ ክፍል ተፈትነው ወደ ዩኒቨርሲቲ የሚገቡ ተማሪዎች አሉ። እነዚህ ተማሪዎች ምንድነው ዝግጅት ማድረግ ያለባቸው? እንዲሁም ደግሞ ዩኒቨርሲቲ አሉ፣ የመጀመሪያ ዓመት አሉ፣ ሁለተኛ ዓመት አሉ፣ መመረቅ ያልቻሉ ማለት ነው። ማለት የመመረቂያ ጊዜያቸው ገና የሆኑ ተማሪዎች አሉ። ይህንን ክረምቱን ከመጠቀም አንጻር ምን ማድረግ አለባቸው ትላለህ አንተ?
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ የአፍሪካ ቲቪ ላይ የሚሰሩ ጓዶችን፣ የጀማዓ ስራ ላይ የሚሰሩ ወንድሞቻችንን جزاكم الله خير الجزاء እንላለን። ይህንን ወሳኝ የሆነ ነጥብ ላይ በዚህ ሰዓት ለተማሪዎች በጣም በሚያስፈልግ ነገር ላይ የተወሰነ ውይይትና ሀሳብ መለዋወጥ ላይ ሀሳብ እንድንሰጥ እንድንገናኝ ሁኔታዎች ላመቻቹልን جزاكم الله خير الجزاء ማለት ፈልጋለሁኝ። በመቀጠልም ያው እንደሚታወቀው ተማሪ እንግዲህ ያለን የዛሬዋም የነገዋም የኃይል ነው። ከሁሉ በላይ ደግሞ ለእስልምና መሰረት የሚሆነው ያው የተማሪ ኃይል ነው። ይሄ ይታወቃል። በዚህ ላይ ተንተርሰን ነው እንግዲህ ተማሪዎቻችንን እንዴት እናንጻቸው የሚለው ነገር ላይ ማውራት የሚያስፈልገው። ኻሰተን አላህ Subhanahu Wa Ta'ala ዒልምን ወይም ማወቅን ለኛ መጀመሪያ የህይወታችን መስክ አድርገውታል። የህይወታችን አካሄድ አድርገውታል። ዒልም ሲባል ደግሞ አንተ ለአኺራ የሚጠቅምህ ነገር ላይ የሚረዳህንም ነገር በመማር ጭምር ነው ማለት ነው። ተማሪዎቻችን እዚህ ከታች ጀምሮ primary school፣ secondary እስከ preparatory ከዛም ዩኒቨርሲቲ ያሉ ተማሪዎች ትልቅ የመጀመሪያው ደረጃ አማና የሚባሉበት በዚህ በክረምት ቆይታ ላይ የመጀመሪያው ሐማሳቸው ሞራላቸው መሆን ያለበት ይህንን ወቅትን ጊዜያቸውን መጠቀም መቻል አለባቸው። ለምን ካልከኝ እንደሚታወቀው የተማሪነት ሀያት በጣም مشغول ያደርጋል፣ busy ያደርጋል። حتى ለዒባዳ የምትቸገርበት ጊዜ ይኖራል። ያንን የዒባዳ ጊዜ እንኳን አሁን ትንሽ فراغ ጊዜ ይኖራል ማለት ነው። እነዚህ فراغ ጊዜዎች ላይ ትልቅ ትኩረት ሊሰጥበት ይገባል። ኢንሻአላህ አሁን ምንድነው ምንድን ላይ ነው ትኩረት መሰጠት አለባቸው የምለው የምናወራባቸው ነገሮች ይሆናሉ።
ከኡስታዞች ጋር እያደረግን ያለው ቆይታ እንደቀጠለ ነው። ድጋሚ ኡስታዝ እንግዲህ እንደ መምህርነት በመምህርነት ህይወት እያሳለፍክ ወይም አሳልፈሃል። እንደው ተማሪዎች በተለይም ደግሞ ጥሩ ውጤት ከማምጣት አንጻር፣ ኢስላምን ከመካደም አንጻር፣ ያው ሁሉም ተምሮ ተመርቆ የሆነ ቦታ ነው ስራ የሚይዘው፣ በግልም በመንግስትም የራሱን ስራ የሚሰራ በምንም ብቻ ማለት ነው።
ሁሉም በያለበት ኢስላምን ከመካደም አንጻር ሁሉም የራሱን አስተዋጽኦ ያደርጋል። በተለይም ውጤታማ ከመሆን አንጻር ኢስላምን ለማስጠራት ከሚያደርጉት ጥረት አንጻር ምን ማድረግ አለባቸው ትላለህ?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين أما بعد። አልሐምዱሊላህ አላህ Subhanahu Wa Ta'ala ምስጋና ይገባው። ለዚህ ለተቀደሰ ትልቅ ዓላማና ፕሮግራም አላህ Subhanahu Wa Ta'ala ስላመቻቸልን አላህን እያመሰገንኩኝ፣ ስለ ተማሪ ስናነሳ ቀጥታ ወደ አሁን በምን መልኩ ውጤታማ መሆን ይችላል ወደሚለው ከመግባቴ በፊት ደስ የሚለኝና ማንሳት የሚፈልገው ነጥብ አለ። ያም ምንድነው? ተማሪ ማለት ወይም የተማሪ ኃይል ማለት የአንዲት ሀገር backbone ወይም የጀርባ አጥንት ነው ማለት ይቻላል። ኢትዮጵያ ብቻ ሳይሆን ወይም ሙስሊሙን ብቻ አትበል፣ ለአንድ ሀገርም ለአንድ ህብረተሰብም እንደውም ለዚች ዓለም ራሱ ለመረጋጋትም ሰላም ለማምጣት የሚሆን economically ለማሳደግ የሚሆን politically የሀገሩን condition ወይም የሀገሩን ሁኔታ ሰላምና መረጋጋትን ለማምጣት የሚሆን ለየትኛውም ጉዳይ መሰረታዊና ዋነኛ ኃላፊነት ያለበት ተማሪና የተማሪ ኃይል ነው። እና ስለዚህ ስለ ትምህርትና ስለ ተማሪ ማሰብ የሁሉም ኡማ ግዴታ ነው። እንደውም ከትላልቅ አባቶች ከዓሊሞች ጀምሮ እስከ ታች ያለው ህብረተሰብ እስከ ገበሬ እስከ ነጋዴው ድረስ ስለ ተማሪ ማሰብ አለበት። እኛ ብቻ ሳንሆን ወይም ደግሞ እኛ የተወሰነች ነገር ስለ ተማርን ስለ ተማሪ ብቻ ማሰብ ሳይሆን የሁሉም ህብረተሰብ ግዴታ እንደሆነ ነው። ለምን አሁን እንዳልኩ እድገቱም ይሁን ውድቀቱ በተማሪ ላይ ነው። እኔ ሐቂቃን ነው የሚለኝ፣ አንድ ታች ያለው ገበሬ መጥቶ እቺ ነገር ልምራት ላሳድጋት ብል አይችልም። ከተማሪ ኃይል ነው የሚጠበቀው። ስለዚህ ይሄ የተማሪው ኃይል ይሄንን ኃላፊነቱን አውቆ ትልቅ responsibility ትልቅ ግዴታ አለብኝ የሚለውን ነገር አእምሮ ውስጥ ማስቀመጥ አለበት። ከመጀመሪያው ራሱ ሲነሳ ትልቅ ለሆነ ኃላፊነት አላህ Subhanahu Wa Ta'ala እንዳዘጋጀው ራሱን ማወቅ አለበት። እና አንድ ሰው ከመነሻ ራሱን አውቆ ለዚህ ትልቅ ኃላፊነት እየተዘጋጀውኝ ነው የሚለውን ነገር ካወቀ ውጤታማ መሆኑ አይከብደውም። ለዚህም ነው ተህዲዱል ሀደፍ ዓላማን ግብህን ቀርጼ ከተነሳ መጀመሪያ እያንዳንዱ ተማሪን እኔ የሚመክረው ያው ከኢኽላስ በኋላ ኢኽላስ መጀመሪያ ይቀድማል ከየትኛውም ነገር። ኢኽላስ ለአላህ ብዬ ነው የሚማረው የሚለው ነገር ከየትኛውም ይቀድማል። ለምን ለአላህ ብዬ ነው የሚማረው ስል ለአላህ ብለህ እኮ ቁርአን ነው እንጂ የምትቀራ ትምህርት ወይም እዚህ ጋር medicine ወይም እዚህ ጋር civil engineering አትማርም የሚል ሐሳብ ሰው ውስጥ አእምሮ ውስጥ ሊመጣ ይችላል። ይህን ነገር ከአእምሮአችን ውስጥ ማስወጣት አለብን። መጀመሪያው ነው። እኛ ኡማውን ለመኸደም አገራችንን ለመኸደም እስላምን ለመኸደም የምንሰራ የትኛውም ስራ አላህ ዘንድ አጅር እናገኝበታለን። አንተ እዚህ ጋር civil engineering ተምሬ እዚች ሀገር ላይ ያለበትን የመንገድ ችግርን ወይም ደግሞ የተለያዩ ግንባታዎች ኡማ ላይ ያለውን ችግር የምታስወግድ ከሆነ አላህ ዘንድ አጅር ታገኝበታለህ። እንደውም ተኝተህ እንቅልፍን በኋላ ተነስተህ የሆነ ዒባዳ ለመስራት ቁርአን ለመቅራት ኡማውን ለመኸደም ራሱ ቢተኛ በዛ እንቅልፍ አጅር ታገኝበታለህ። ግን ምንድነው መሰረቱ? ንያን ማስተካከል ነው የሚኖረው። ኢኽላስ የሚባል ነጥብ አለ እና እሱ ዋነኛ ነጥብ ነው። ያው ረጅም ጊዜ የሚወስድ ነው። ግን ከሱ ቀጥሎ ምንድነው ዋናው ነገር ሀደፍ ወይም ግብ ሊኖር ይገባል። ለምንድን ነው የሚማረው? መጀመሪያ ready ሆነ ተዘጋጅቴ ለዚህ ነው የሚማረው። ብዙውን ጊዜ እንደ ኢትዮጵያ ማለት ይቻላል ሙስሊሙም non ሙስሊሙም ጋር ስትሄድ ሀደፍ ያንሰናል ወይም ብዙውን ጊዜ ግብ የህይወት ግብ የለንም። የህይወት ግብ ስለሌለን የደረስነው ሁሉም ቦታ በቃ መድረሻችን ነው ግባችን ነው የሚሆነው። ይሄ ትልቅ ስህተት ነው። አንድ ሰው መጀመሪያ ሲነሳ ግቡን አስቀምጦ ከተነሳ በትክክል እንደውም ግቡን ጽፎ አንዳንድ ዱዓቶች ምን ይላሉ መሰለህ፣ ስምን እንደሚታውቀው ሁሉ ግብንም ማወቅ ይኖርብሃል። ስትጠየቅ ስም ምንድነው ተብሎ ሲጠየቅ ዩሱፍ ነበር ምን ነበር ብለህ እንደማታስበው ሁሉ የህይወት ግብህ ምንድነው ሲባል በቃ እንዲህ ነው ብለህ በትክክል መግለጽ መቻል አለብህ። ያንን ካስቀመጥክ በኋላ ያንን የማሳካት እንትን እስከ 90% ያድጋል ይላሉ ሰዎች በትክክል ሐፍዘው ጽፎ አስቀምጠ ከሆነ። እና ተማሪ የሚማረው ደሞዝ ለመብላት ከሆነ ሚስት ለማግባት፣ ቤት ለመስራት በእነዚህ የህይወት ግብ ውስጥ እዚህ ውስጥ የሚሽከረከር ከሆነ ይሄ ለኡማ ብዙም አይጠቅምም፣ ጠቃሚም አይደለም። እንደውም እኛ ለትልቅ ዓላማ ነው የምንማረው። ይህንን ኡማ በቃ ማገልገል አለብን። የዚችን የዱንያ ቤት ብቻ መገንባት ሳይሆን እዛ ጀነት ውስጥ ትልቅ ቤት ለመገንባት ነው የምንማረው። ትልቅ ቤት ለመገንባት ነው። ያ ስለሆነ ደግሞ ትልቅ ኃላፊነት ነው ያለብን። እና እያንዳንዱ ተማሪን እኔ የሚመክረው ካሁኑ ራሱ እቅድ ሲያወጣ ለዛ ትልቅ ዓላማ እቅድ ማውጣት አለበት።
አላህ سبحانه وتعالى وما خلقنا السماوات والأرض وما بينهما لاعبين ይላል። ሰማይ ምድር ራሱ ሀደፍ አለው የተፈጠረበት፣ የሰው ልጅም የተፈጠረበት ሀደፍ አለው። ትልቁ ሀደፋችን በእርግጥም እዛ ጀነት ማግኘት የአላህን ውዴታ ማግኘት ነው። ለነዚህ ደግሞ በየጊዜው ይሄ long term እና short term የሚባሉ እቅዶች አሉ አይደል? እነዛን እያስቀመጥን ወይም ተኽጢጥ እያወጣን ለዛ ለመድረስ እነዚህን መጠቀሚያ ማድረግ አለብን። ተማሪዎችን ደግሞ እንዴት ውጤታማ መሆኑ ይችላሉ የሚለውን ምናልባት ጊዜ ከፈቀደልኝ እየተመለስንበት እንወያያለን።
ተመልሰን እንመጣበታለን። ነጥቦችን ያው ተማሪዎች በአብዛኛው ውጤታማ መሆን ይኖርባቸዋል ብለን ስናነሳ ምናልባትም ተያያዥነት ያላቸው ጉዳዮች ሰፊና ጥልቅ ናቸው። ተመልሰን እንመጣለን። የተወደዳችሁና የተከበራችሁ ተመልካቾቻችን ከኡስታዞቻችን ጋር በተማሪዎች ጉዳይ ላይ ትኩረት እያደረግን ነው። እንግዲህ ፕሮግራማችንን እየተከታተላችሁ እየወደዳችሁት እንደሆነ ተስፋ እናደርጋለን። በድጋሚ ኡስታዝ ሹዓይብ፣ አንተ ወደ ዩኒቨርሲቲ ከመግባት በፊት በተለይም ውጤት እየጠበክ በነበረበት ወቅት ላይ ምን አይነት ነበረ? ምን አይነት ኮርስ ማን ነው department ነው የምገባው፣ ምን አይነት ኮርሶች ነው የምወስደው የሚሉት ነገሮች በምን አይነት መልኩ ነበር አንተ ስትዘጋጅበት የነበረው?
Okay ኸይር። በእርግጥ እቺ አሁን አንተ ያልካት ነጥብ በጣም አስጨናቂ ሰዓት ነች። Because ሁለቱ ሁሉም ነገር determine ያደርጋል። አንተ ለወደፊት ላለህ አላማ፣ ለኢስላም መስራት የምትፈልገው አላማንም ይረዳሃል። የምትገባበትን ዩኒቨርሲቲ፣ የምትማረውን ዩኒቨርሲቲ ብዙ ነገሮች ላይ تأثير አለው፣ ተጽዕኖ አለው። ይሄ ወቅት በጣም ከባድ ነው። يعني ለምን ይሄንን ነው ፊት ለፊትህ ላይ የምትጠብቀውና ወላሂ ነው የምልህ፣ አሁን ተማሪዎች አንዳንድ ቦታ ላይ ስታያቸው ይሄ ከግቢ ወደ ግቢ ለመግባት ሲያስቡ የ department መረጣ የተለያዩ ነገሮች ላይ ለመግባት ያለው ጉጉታቸው ምንድነው? አሁን እንደተባለው ምንም ከሀደፍ ጋር የተያያዘ ነገሮችን ላታገኝ ትችላለህ። ግን ሆኖ ምንድነው አሁን ይሄ በጣም አስጨናቂ ሰዓትም ሆነው ተማሪዎች ሁሉንም ነገር አንደኛ በተረጋጋ መልክ መጠበቅ፣ ሁለተኛ ነገር ደግሞ ምንድነው ብዙ ጊዜ የምታየው failure የሆነ በ prioritize አድርገን የምንሞላቸውና department ኦች ዩኒቨርሲቲዎች አሉ። እነዛ ካልመጡ ብለው የሚጠበቁ ነገሮች አሉ። አስለን ይታወቃል፣ የንያችን ነው። ሳይሆን ሲቀር ግን ብዙ ነገሮች እየተበላሻሹ ነው ያለው። ለምሳሌ አንድ ተማሪ የሆነ department ሳይመርጥ ይደርሰዋል፣ ወይም የዩኒቨርሲቲ ሳይመርጥ መጀመሪያ ይደርሰዋል። ከዛ በኋላ ምንድነው በቃ ሞራላችን እዚሁ ጋር ውድም ማለት ይጀምራል። ይህ ተማሪ ግቢ ሲገባ ለተለያዩ አደጋዎች exposed ይሆናል። በዲን ላይ ያለው በአኽላቅ፣ በኢባዳ፣ በሙዓመላት ከተማሪ ጋር ብዙ ነገሮች ላይ ሲወርድ ታገኘዋለህ። እኛ እንደ ሙእሚን አቂዳችን በአላህ ቀደር ማመን ነው ያለብን። ጥሩ ንያ አድርገናል። መጀመሪያ ጥሩ ትምህርት እንማራለን፣ ጥሩ department፣ ጥሩ ምን ብለን ሁሉም ጥሩ ነው በየመስኩ፣ لكن በእኛ በአቅላችን በምናስቀድመው የሆነ department ግን እኛ የማንፈቅደው ወይንም የማንፈልገው ራሱ ሲደርሰን በዛ ነገር ላይ ምን ሰርቼ እስላምን ማገልገል እችላለሁ? ምን ሰርቼ ሀገርን ማገልገል እችላለሁ? ሰዎች ዘርፋችን ይለያያል። ለምሳሌ ኡስታዝ ጋር engineering ነው፣ እኔ ከጤና ነክ ነው፣ ሌላም እንደዛው ማለት ነው። ማህበረሰባችን ይሄ ሁሉ ተሰብስቦ ነው አንድ ማህበረሰብ በጤናም በእድገትም በሁሉም matured የሆነ society የሚፈጠረው። ያንን ለመፍጠር ደግሞ ሁላችንም medicine መማር አለብን ማለት የለብንም። ሁላችንም something engineering or የሆነ ነገር ብለን ማለት የለብንም። የንያችን አለ። ያ ከተሳካ አልሐምዱሊላህ ጣበት ጥሩ ነገር ነው። ያ ካልሆነ ግን በምንማረው ማንኛውም ነገር ላይ ቁርጥ አቋም ሊኖረን ይገባል። በምን ላይ ጥሩ ውጤት አመጣለሁ የሚል ካሁኑ ግቢ ሲገባ በዚህ department ኢንሻአላህ success አደርጋለሁ። Success ሲባል ዝም ብሎ ውጤቶችን ሰብስቦ ምናምን ማለት ሳይሆን ሙእሚን ሁሌም በያዘው ነገር ላይ ቀውይ ነው መሆን ያለበት። ሐላል ኸይር ትሩፋቱ ለኡማውም ለማህበረሰቡም የሚጠቅም እስከሆነ ድረስ፣ ያ እስከሆነ ድረስ የምማረው ማንኛውም ነገር መሰለን ዛሬ የተለያዩ በሽታዎች እየተስፋፉ ነው ያሉት። ያ በሽታዎች አሁን ለምሳሌ ድሮ በሽታ ከተባለ ሰው ምንድነው መድኃኒት ነው የሚያስበው፣ or something ሐኪም ቤት ሂዶ ላብራቶሪ አሰርቶ ምናምን ነው የሚያስበው አይደል? እኛም እኔ ግቢ አሁን ለምሳሌ የገባ ጉጉት ላይ ያለው በቃ እንደዚህ የ medicine ወይንም እንደዚህ ከጤና ሳይንስ ስር ያሉት ነገሮች ብዬ የማስባቸው ነገሮች እንደዚህ ነው። አሁን ግን ከ medicine ውጪ እንኳን አሁን ለምሳሌ እኔ በጅማ ዩኒቨርሲቲ የ nutrition ተማሪ ነኝ። Human nutrition ወይም ደግሞ ስነ ምግብ ማለት ነው።
አሁን ዓለማችን ላይ ስታይ ብዙ ነገሮችን ከዚህ angle ስታይ ለካስ የምግብ ያን ያህል ነው related with ከሰው ህይወት ጋር የሚለው። حتى ነቢዩ عليه السلام በሐዲስ ላይ ሆዳችሁን በሶስት ነው يعني አዎ መከፈል ያለበት የውሃ እንደዛ የሚባለው ለምንድን ነው?
ግማሽ የአየር የውሃ።
يعني ከጤና ጋር ነው። በጣም አንተ ከበላህ ምንድን ነው የሚመጣው? ይሄ ምንድን ነው የሚያሳየው? የምንገባበት department ማንኛውም ትንሽ ነው፣ ተራ ነው፣ ትልቅ ነው የሚባል ነገር ሳይሆን እንደየ አጠቃቀማችን እንደየስራችን ስለሆነ ተማሪው በሚደርሰው ነገር ላይ በሚደርሰው department ላይ በጥሩ ልብ መጠበቅ። ግቢም ከሆነ እንደዚሁ ነው። እኛ ግቢም ራሱ ስንመርጥ ለምሳሌ በዛን ሰዓት ጀማዓ የት ነው አሪፍ ጀማዓ የሚቀራበት የሆነ ዳዕዋ ስራዎች structure ኦች ያሉበት ብለን ነው። አልሐምዱሊላህ ማረፍ አሁን ባለን ዩኒቨርሲቲዎች ላይ ደግሞ ሁሉም ላይ የተወሰኑ እንደየአቅማቸው የ structure የጀማ ስራዎች አሉ። በነዛ structure ኦች ላይ ራሱ ከዚሁ ነው አሁን ተማሪን 2 ወር ቤት በሚቀመጥ ሰዓት ሀደፍ ማድረግ ያለ ምን ተማሪ ውስጥ ሄጄ መስራት የምችለው የቱ ጋ ነው structure ውስጥ ገብቼ መስራት የምለው ራሱ ምንድነው የምማረው፣ እንዴት ነው የሚቸክለው፣ እንዴት ነው score የማደርገው ጥሩ grade ብሎ ማሰቡ ብቻ ራሱ ሳይሆን ይህንንም ነው ማሰብ ያለበት ማለት ነው። ከጭንቀቱ ጋር የሚመጡ ነገሮችን በጥሩ መቀበል በዛው ላይ ከግብ አደርሳለሁ የሚለው ነገር ላይ intention ያስፈልገናል፣ ትኩረት መስጠት ያስፈልገናል እንጂ እዚሁ ለምሳሌ እኔ medicine አንደኛ ላይ ሞላው psychology ወይ sociology something department መጣ ተብሎ ኦ ብሎ እኔ በቃ እንደዚህ መበሳጨት አያስፈልገውም ብለን ተማሪዎች በዚህ ነው ራሳቸው ready ማድረግ ያለባቸው ብዬ አስባለሁ።
እንግዲህ ኡስታዝ ሹዓይብ እያነሳሳን ያለ ነው ያው ተማሪዎች ወደ ዩኒቨርሲቲ ለመግባት በሚያደርጉት ጥረት ላይ ወይም ደግሞ ሲዘጋጁ በነበሩት ወቅቶች ላይ የሚመጡት ነገሮች በጸጋ መቀበል አለባቸው በሚሉ ነጥቦች ላይ ነው በስፋት እያነሳህ እንደ ምሳሌም እያጣቀስክልን ያለኸው። ስለ ጀማዓ ያነሳቸው ነጥቦች ኋላ ላይ በደንብ የምንመለስባቸው ወይም በስፋት የምናነሳቸው ጉዳዮች ናቸው የሚሆኑት። ምክንያቱም አንዱ ዩኒቨርሲቲ ላይ ጀማዓ ትልቁን ድርሻ የሚይዝ እንደመሆኑ መጠን እሱን በስፋት የምናነሳ ይሆናል። ኡስታዝ ጋሊ ወደ አንተ ተመልሻለሁኝ። ይሄ አሁን የመማር ማስተማር ሂደቶቹን እያነሳሳን ቆይተናል። ቀደም ብለህም እያነሳቸው የነበሩ ነገሮች አሉ። ግብን ስለመቅረጽ ማለት ነው። አንተ የመምህርነት ሚናህ ላይ ተማሪዎች በተለይም የህይወት ግባቸውን ከመቅረጽ አንጻር ወይም ደግሞ ያሉበትን ትምህርት ውጤታማ ከመሆን አንጻር ምን ነበረ እንደ ተሞክሮ ስታደርግላቸው የነበረው?
ብስሚላህ፣ እኔ ትልቁ ተማሪዎች የሚመክራቸው ምናልባት ኡስታዝ ሹዐይብ ቅድም ተማሪዎችን እንደ መክፈል አይነት አድርጓል በግልጽ ባያስቀምጥም አሁን ዩኒቨርሲቲ ገና ለመግባት እየጠበቁ ያለው ተማሪዎች አሉ። ትልቁና ዋነኛው እነዚህ አዲስ ወይም fresh የምንላቸው ተማሪዎች ወደ ዩኒቨርሲቲ ሲገቡ የሚጎዱበት ትልቁ ነገር ምንድነው? ይደናገጣሉ። ብዙ ነገር አዲስ ሆኖባቸው ከመጡበት environment እና ከቤተሰቦች ጋር ነበሩ። እንደዚህ condition ኑም ለነሱ አዲስ አልነበረም። ግን ዩኒቨርሲቲ ጋር ሲመጡ ሁሉም ህይወታቸው የትምህርት ይመስላቸውና ይደናገጣሉ። ወዲያው ብዙ ጊዜ እኔ ተማሪዎችን አይቻለሁኝ ወይም እኛም ያሳለፍንበት የትምህርት life ነበረና የመጀመሪያ ፈተና ተፈትኖ ተደናግጦ ታሞ ሐኪም ቤት ተወስዶ faint የሚበሉ ልጆች አሉ።
Faint ቢሰሩ
ያ ከምን ተነስቶ ነው? መጀመሪያ over አድርጎ በጣም ትልቅ ነገር አድርጎ አስቦት ነው እንጂ ትምህርቱ ያው እዛው high school ላይ ወይም prep ላይ የሚያውቀው ነገር ነበረ። በዛ መልኩ አስቦ ቢመጣ ኖሮ ብዙም አይጎዳም ነበር። እዚች ጋር ነው እኔ ትልቅ ምክር ከ12 አሁን ወደ ዩኒቨርሲቲ የሚገቡ ተማሪዎች የሚመክራቸው ነገር የመጀመሪያ እዛ የሚሄድበት environment ብዙም ከዚህ የተለየ አይደለም። ግን እንደውም ከቤተሰቦቼ በተለየ እዛ የሚያገለግሉኝ ጀማዓዎች አሉ የሚለው ነገር እያንዳንዱ ከ prep ወደ ዩኒቨርሲቲ የሚሸጋገሩ ተማሪዎች ማወቅ አለባቸው። ምናልባት ጊዜያችን አጭር ይመስለኛል እንጂ ይህንን በትክክል ማብራራት እንችል ነበር። እና ወደዚህ የሚተላለፉ ተማሪዎች አንደኛ እዛ ሲሄዱ አዲስ environment አይደለም ትምህርቱ። ምናልባት አሁን እኔ እሱ ወደ ራሱ field አስጠግተዋል፣ እኔም ወደ ራሴ field አስጠጋና አዲስ መረጃ አምጥቶ ነበር እሱ ለራሱ። ወደ ትምህርቱ ለምሳሌ engineering ዓለም ጋር ስትመጣ ምናልባት እዚህ ጋር ሴንጃ አለ፣ ሜንጃ አለ ምናምን ድሮ የነበሩት subject ኦች ናቸው መጀመሪያ ስትገባ። እነዛን አዲስ ትልቅ ነገር አድርጎ ተማሪ ገብቶ ተደናግጦ መምህሩ አዲስ ይሆንበታል፣ environment ኡ አዲስ ይሆንበታል። ወዲያው የመባረር እድል ራሱ ያጋጥመዋል። ግን ሳንደናገጥ በቃ stable ሆነን የምንጠብቀውን ነገር በትክክል የቻለውን ከሰራን ኢንሻአላህ ውጤታማ እንሆናለን። እና ትልቁ ነገር አለመደናገጥ ነው። ሁለተኛው ደግሞ ያለችንን time ከፋፍለናት እዚህ ጋር ማረፍ ያለበትንም time ያርፋል። ለምን فإن لنفسك عليك حقا፣ ለራስም ማረፍ አለብህ።
ይተኛል። ከዛ በኋላ ይነሳል። ጊዜዎቹን ከፋፍሎ ከፋፍሎ ማጥናት ያለበትን ጊዜ ያጠናል። መስገድ ያለበትን ጊዜ ይሰግዳል። ቁርአን መቅራት ያለበትን ጊዜ ይቀራል። በዚህ መልኩ ከፋፍሎ ጊዜውን ተረጋግቶ ካነበበ ወላሂ ያልፋል። ምንም የሚከብድ ነገር የለውም። ሰው ሁሉ እያለፈ ነው፣ እኛም እናልፋለን። ምንም የሚከብድ ነገር የለም። ስለዚህ በዚህ መልኩ ጊዜያችንም ከፋፍለን እንጠቀም ነው የምለው። ባጭሩ ይህንን ይመስላል። ሌሎችን ኢንሻአላህ እንመለስበታለን።
ኢንሻአላህ የተወደዳችሁና የተከበራችሁ ተመልካቾቻችን ከኡስታዞቻችን ጋር እያደረግነው ያለው የተማሪዎች አቀባበል እንዲሁም ደግሞ 11ኛና ወደ I mean ከ10ኛ ወደ 11ኛ እንዲሁም ወደ 12ኛ ከዛም ከፍ ሲል ደግሞ ወደ ዩኒቨርሲቲ የሚገቡ ተማሪዎች ምን ማድረግ አለባቸው፣ ውጤትስ ስለማምጣት እንዲሁም ደግሞ ከጀማዓ ጋር በተገናኘ ትኩረት እያደረገን ፕሮግራሙን ወደ እናንተ እያደረስን ቆይታ አድርገናል። ይህ ፕሮግራም የመጀመሪያው ክፍል ሲሆን በቀጣይ በክፍል 2 ወደ እናንተ የምናደርስ ይሆናል።